አዲስ እባላለሁ። የደቡብ አቸፈር ወረዳ ግብርና ጽሕፈት ቤት ውስጥ የተፈጥሮ ሀብት ቡድን መሪ ነኝ። እንግዲህ ዛሬ እዚህ ቀበሌ የልምድ ልውውጥ ስናካሄድ በወረዳችን ውስጥ የተሻሉ ስራዎች የተሰሩ አሉ። እነዚህ በወረዳችን ውስጥ የተሻሉ የተሰሩ ስራዎችን ናቸው ከማድረግ አኳያ የልምድ ልውውጥ ማድረግ አንደኛውና ወሳኝ ነገር ነው ብለን ስላሰብን በቀበሌ ላይ ያሉትን በተለይ ተፋሰሱ ላይ ዋና ተዋናይ የተሆኑትን የቀበሌ ባለሙያዎችን፣ ተፋሰስ ኮሚቴዎችን፣ የቀበሌ ዋና አስተዳዳሪዎችን በመጨመር እና ሌሎች አጋር አካላት የምንላቸውን በጋራ በመያዝ በልሁዲ ቀበሌ ቅድም ባያችሁት ባኒሮ ተፋሰስና አሁንም ለዚህ በምንገኝበት በላሊበላ ቀበሌ በአምቢሲ ተፋሰስ ላይ የልምድ ልውውጥ አካሂደናል። እንግዲህ በአሉን በ21 ቀበሌዎች ውስጥ አጠቃላይ ቅድም ያልኋቸውን ወሳኝ የሚባሉትን በተፋሰስ ውስጥ ትልቅ ሚና አላቸው የሚባሉትን ሰዎች የልምድ ልውውጥ እንዲያካሂዱ አድርገናል። ይህ ሲደረግ ደግሞ ምንድነው በርካታ ስራዎች ከፊታችን ይጠብቁናሉ። እነዚያን ስራዎች ለመስራት የልምድ ልውውጥ አንደኛውና ወሳኝ ስራ ማሳለጫ አድርገን ስለያዝነው ይህንን ማድረግ ፈልገናል። በዚህም ምክንያት ምናልባት እንደ ወረዳችን እንግዲህ ከ220 የሚሆኑ ተፋሰሶች አሉ። እዚህ ውስጥ እንግዲህ በነባር ደረጃ ላይ የተፈጥሮ ሀብት ስራ እስካሁን ድረስ የተሰራባቸው ወደ 198 ይሆናሉ። አዲስ በዚህ ዓመት አጥንተን ደግሞ በረሃዎች አካባቢ ላይ ያልደረስናቸው ተፋሰሶች ስላሉ ወደ 28 የሚሆኑ ተፋሰሶች አሉ። በአጠቃላይ ወደ 220 የሚሆኑ ተፋሰሶች በወረዳ ውስጥ እንዳሉ ይታወቃልና እንግዲህ በጣም የሚገርመው ነገር ከሰራንባቸው ከ198ቱ ተፋሰስ ውስጥ የተፈጥሮ ሀብት ስራ ከሰራንባቸው ውስጥ ወደ 125ቱ የሚሆኑት ብቻ ናቸው እስካሁን ድረስ በዘላቂነት ያሉ ማለት ነው። እንግዲህ በየዓመቱ ተፈጥሮ ሀብት ጥርና የካቲት ሲመጣ እናሰራለን። ነገር ግን ደግሞ በዘላቂነት አኳያ ወስደን ስናየው መሰረታዊ ችግር አለና ይህንን ዘላቂነት ልናስቀጥለው የምንችለው የህብረተሰብን አስተሳሰብ፣ የህብረተሰብን አመለካከት በመቀየር ስለሆነ አንደኛው መቀየሪያ መንገዳችን ብለን ያሰብነው በተሰሩ ስራዎች በለሙ ተፋሰሶች ላይ ህብረተሰቡን እየወሰዱ ማሳየት፣ ልምድ እንዲወስድ ማድረግ ስለሆነ ዛሬ እንግዲህ በርካታ ሰው እንግዲህ ከቀበሌያችን ያሉ ባለሙያዎች ጠርተን፣ ቀበሌ ተፋሰስ ኮሚቴዎችን ጠርተን፣ የቀበሌ ዋና አስተዳዳሪዎች ጠርተን የጋራ አስተሳሰብ የጋራ እምነት እንዲይዙ በማድረግ ስራ እየሰራን ያለንበት ሂደት አለና ዛሬ ያያችሁትን ቀበሌ እንግዲህ በርካታ ቀበሌዎች በጣም በተሻለ ደረጃ ላይ እየሰሩት አሉ። ነገር ግን ምንድነው ይህ ሁላ ስራ በሁሉም ተፋሰስ ላይ እንዲመጣ እንፈልጋለን።